ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርቶችን በኦንላይን እናስተምራለን። በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን።
በዛሬ ትምህርታችን ወይም ቪዲዮአችን ደግሞ የእንግሊዝኛ አረፍተ ነገሮችን ወይም ደግሞ ንግግሮችን እንማማራለን። እንችላለን ለማለት የምንጠቀማቸው የእንግሊዝኛ ንግግሮች ወይም ደግሞ አረፍተ ነገሮች እንዴት በቀላሉ እናነባለን፣ በአማርኛ ውስጥ ትርጉማቸው ምን ይመስላል የሚል ትምህርት ወይም ቪዲዮ የምንማማር ይሆናል። ከእናንተ የሚጠበቀው ትምህርቱን ወይም ቪዲዮን እስከ መጨረሻው ድረስ ሳታቋርጡ መከታተል ከቻላችሁ ጥሩ ነገር ታገኙበታላችሁ ማለት ነው። Okay፣ ከዚህ ጋር የምታዩቸው በሙሉ can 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 ይላል አይደለ? ይህ በሙሉ ምን ማለት ነው? እችላለሁ ብለን ለመናገር ስንፈልግ እንዴት ንግግራችን መግለጽ እንችላለን፣ እንዴት communicate ማድረግ እንችላለን የሚል ትምህርት ወይም ቪዲዮ እንማማራለን ማለት ነው። Okay፣ ወደ መጀመሪያው ስንሄድ መጀመሪያ ላይ የምናየው የእንግሊዝኛ communication ወይም ደግሞ ንግግር ምን ይላል፣ እንዴት ይነበባል፣ ትርጉሙስ ምንድን ነው የሚለውን ነገር ስናይ ስናነበው የመጀመሪያው የእንግሊዝኛ alphabet እንደምታዩት ማነች? I ነች። So I እንላለን። I I ተብላ ነው የምትነበብ። ከዛ ወደዚህኛው ስንሄድ CA እንደ ካ ይነበባል ወይም ደግሞ ካ የሚል ድምፅ ይኖረዋል። N ን እንደ ን እናነባለን። Okay፣ በአንድ ላይ ስናነበው ካ ን can can። Okay፣ ወደዚህኛው ስንሄድ RU እንደምን ይነበባል? እንደራ እንደራ። ከዚህ ጋር እንደ ሩ ማንበብ የለብንም። ሩ ተብሎ ሳይሆን የሚነበበው RU ራ ተብሎ ነው የሚነበበው። ራ። Okay፣ N እንደ ን፣ በአንድ ላይ ራ ን run run። ሙሉ ስናነበው I can run, I can run ምን ማለት ነው? Can ማለት መቻል ማለት ነው። Run ማለት መሮጥ ነው። I ማለት እኔ እያለን ነው። So I can run ስንል መሮጥ እችላለሁ፣ መሮጥ እችላለሁ ለማለት ስንፈልግ I can run ማለት ይቻላል ማለት ነው። Okay፣ ወደ ሁለተኛው ስንሄድ በተመሳሳይ I ን አይ ብለን እንደምናነብ አይተናል። ከዛ ወደዚህኛው ስንሄድ ምንም ልዩነት የለውም ከመጀመሪያው ጋር። CA CA እንደ ካ እንደሚነበብ አይተናል። N ን እንደ ን ማንበብ፣ በአንድ ላይ ካ ን can can። Okay፣ ወደዚህኛው ስንሄድ በደንብ ተመልከቱኝ። ከዚህ ጋር ማንን አናነብም? W አትነበብም። W silent ነች ወይም ደግሞ አትነበብም። So ወዴት እንሄዳለን? ወደዚህኛው ስንሄድ RI ራ ይ ራይ ተብሎ ይነበባል። T እንደ ት ትነበባለች ወይም ደግሞ ት የሚል ድምፅ ይኖራታል። E ን አናነባትም ወይም ደግሞ silent ነች። So በአንድ ላይ ስናነበው ራይ እት write write። ማንን አላነበብንም? W ን አላነበብንም። እንደገና የመጨረሻዋን አናባቢ E ን አላነበብንም ማለት ነው። ለምንድን ነው? ለምንድን ነው? አሁን አብዛኛውን ጊዜ ሁለትና ከዛ በላይ የሆኑ vowel ኦች ወይም ደግሞ አናባቢዎች በአንድ ቃል ወይም ደግሞ word ላይ ሲመጡ የመጀመሪያው አናባቢ ከተነበበ ቀጣይ ላይ የሚመጣው vowel ወይም ደግሞ አናባቢ ድምፅ አውጥተን አናነበውም፣ አይነበብም ማለት ነው። ስለዚህ የመጀመሪያዋን ተነባቢ እንተዋታለን፣ የመጨረሻዋን አናባቢም እንተዋታለን ማለት ነው። ስለዚህ ማን ብለን አነበብነው? Write write። በአንድ ላይ ሲነበብ I can write, I can write ምን ማለት እችላለሁ? መጻፍ እችላለሁ ለማለት ስንፈልግ I can write ማለት ይቻላል ማለት ነው። Okay መልካም። ወደ ሶስተኛው ስንሄድ በተመሳሳይ I ን አይ ብለን ማንበብ፣ ወደዚህኛው ስንሄድ CA እንደ ካ እንደሚነበብ አይተናል። N እንደ ን፣ በአንድ ላይ ሲነበብ ካ ን can Can። ከዛ ወደዚህኛው ስንሄድ GO እንደ ጎ ይነበባል። Go። በአንድ ላይ ሲነበብ I can go፣ I can go፣ መሄድ እችላለሁ፣ መሄድ እችላለሁ ለማለት ስንፈልግ I can go ብለን መጠቀም ይቻላል ማለት ነው። Okay፣ ወደዚህኛው ስንሄድኛውስ ምን ይላል? I ን አይ ብለን ማንበብ ብለናል። ከዛ ወደዚህኛው ስንሄድ CA ን እንደ ካ፣ N ን እንደ ን አንበናል። በአንድ ላይ ሲነበብ ካ ን፣ can፣ can። ከዛ ወደዚህኛው ስንሄድ F ን እንደ ፍ፣ LY በአንድ ላይ ላይ የሚል ድምፅ አለው። ሙሉ ሲነበብ ፍ ላይ፣ fly፣ fly። ሙሉ ስናነበው I can fly፣ I can fly፣ I can fly፣ መብረር እችላለሁ እንደማለት ነው። Fly ማለት መብረር ነው። Can እንደነገርኳችሁ መቻል፣ I እኔ ማለት ነው። So I can fly ስንል መብረር እችላለሁ ማለት ነው። Okay፣ ወደዚህኛው ስንሄድ እኛውስ ምን ይላል? በተመሳሳይ I ን አይ ብለን እናነባለን። ወደዚህኛው ስንሄድ CA ን እንደ ካ እንደሚነበብ አይተናል። N ን እንደ ን፣ በአንድ ላይ ካ ን፣ can፣ can ብለን አንብበናል። ይህስ ምን ይላል? SEE በአንድ ላይ ሲነበብ see፣ see። ሙሉን ሲነበብ I can see፣ I can see፣ I can see ምን ማለት ነው? ማየት እችላለሁ፣ ማየት እችላለሁ ማለት ነው። Okay፣ ወደዚህኛው ስንሄድ በተመሳሳይ I ን አይ ብለን ነው የምናነብ። Okay፣ ወደዚህኛው ስንሄድ CA እንደ ካ እንደሚነበብ አይተናል። N እንደ ን፣ በአንድ ላይ ሲነበብ ካ ን፣ can፣ can። Okay፣ ይስ ምን ይላል? P ን እንደ ፕ እናነባለን። LA እንደሚነበባል እንደ LA ላይ የሚል ድምፅ አለው። ላ ይ፣ ላይ። ከዛ Y ን እንደ ይ ማንበብ፣ በአንድ ላይ ሲነበብ ፕ ላ ይ፣ play፣ play። ሙሉ ስናነበው I can play፣ I can play ምን ማለት ነው? መጫወት እችላለሁ ማለት ነው በአማርኛው። Okay፣ ይህም በዚህ ካየን ወደዚህኛው ስንሄድ በተመሳሳይ ምን ብለን እናነባለን? I ን አይ ብለን እናነባለን። ምንም ለውጥ የለውም። ወደዚህኛው ስንሄድ CA እንደ ካ ይነበባል ብለናል። N እንደ ን፣ በአንድ ላይ ሲነበብ ካ ን፣ can፣ can። Okay፣ ይስ ምን ይላል? E ን እንደ ኢ ማንበብ፣ A ን አለማንበብ ወይም ደግሞ እንተዋታለን፣ silent ነች። T ን እንደ ት፣ so E ን እና T ን ብቻ ነው የምናነብ ማለት ነው። በአንድ ላይ ሲነበብ ምን ተብሎ ይነበባል? ኢ ት፣ eat። ሁለት ፊደሎች ብቻ E ን እና T ን ያነበብንም ማለት ነው። So በአንድ ላይ ስናነበው I can eat፣ I can eat። Eat ማለት መብላት ማለት ነው። So I can eat ስንል መብላት እችላለሁ ማለት ነው። Okay፣ ወደ ሁለተኛው ስንሄድ ሁለተኛውስ ምን ይላል? I ን አይ ብለን ማንበብ። Okay፣ ወደዚህኛው ስንሄድ CA እንደ ካ ይነበባል ብለናል። N እንደ ን፣ በአንድ ላይ ሲነበብ ካ ን፣ can፣ can። Okay፣ ይስ ምን ይላል? WI በአንድ ላይ ምን ተብሎ ይነበባል? ምን ብለን እናነበው? ወ ብለን እናነባዋለን ወይም ደግሞ ወ የሚል ድምፅ ይኖረዋል። SH እንደ ሺ ይነበባል። በአንድ ላይ ሲነበብ ወ ሽ፣ wash፣ wash። ሙሉ ስናነበው I can wash፣ I can wash ምን ማለት ነው? መታጠብ እችላለሁ ወይም ደግሞ ማጠብ እችላለሁ እንደማለት ነው። Okay፣ ይህስ ምን ይላል? በተመሳሳይ I ን አይ ብለን ማንበብ። Okay፣ ወደዚህኛው ስንሄድ CA እንደ ካ እንደሚነበብ በተደጋጋሚ አይተናል። N እንደ ን፣ በአንድ ላይ ሲነበብ ካ ን፣ can፣ can። Okay፣ ወደዚህኛው ስንሄድ S እንደ ስ፣ LE እንደ ሊ፣ E silent ነች፣ P እንደ ፕ፣ በአንድ ላይ ሲነበብ ስ ሊ ፕ፣ sleep፣ sleep። ሙሉ ሲነበብ I can sleep፣ I can sleep ምን ማለት ነው? መተኛት እችላለሁ ማለት ነው በአማርኛው።
Okay፣ ወደዚህኛው ስንሄድኛውስ ምን ይላል? በተመሳሳይ I ን አይ ብለን ነው የምናነብ። Okay፣ ከዛ CA ን እንደ ካ፣ N ን እንደ ን፣ በአንድ ላይ ካ ን can can። Okay፣ ወደዚህኛው ስንሄድ RE እንደ ሪ፣ E silent ነች ወይም ደግሞ አትነበብም። D ን እንደ ድ፣ በአንድ ላይ ሪ ድ read read። ሙሉ ስናነበው I can read፣ I can read። ምን ማድረግ እችላለሁ? ማንበብ እችላለሁ። ምክንያቱም read ማንበብ ስለሆነ I can read ስንል ማንበብ እችላለሁ ማለት ነው። Okay፣ ወደዚህኛው ስንሄድኛውስ ምን ይላል? በተመሳሳይ I ን አይ ብለን እናነባለን። Okay፣ ከዛ CA ን እንደ ካ፣ N ን እንደ ን፣ በአንድ ላይ ካ ን can። Okay፣ ወደዚህኛው ስንሄድ CO እንደ ካ፣ M እንደ ም፣ E silent ነች። በአንድ ላይ ሲነበብ ካ ም come። ሙሉ እናነበው እስኪ። I can come፣ I can come፣ መምጣት እችላለሁ። Come ማለት መምጣት ስለሆነ እንደነገርኳችሁ can ማለት መቻል፣ I እኔ ማለት ነው። So I can come ስንል መምጣት እችላለሁ ማለት ነው። Okay፣ ወደ መጨረሻው ስንሄድ በተመሳሳይ I ን አይ ብለን ማንበብ ብለናል። CA ን እንደ ካ፣ N ን እንደ ን፣ በአንድ ላይ ስናነበው በአንድ ላይ አይ ካ ን can። እስኪ እናነበው። SI እንደ ሲ፣ N እንደ ን፣ G እንደ ግ፣ በአንድ ላይ ሲነበብ ሲ ን ግ sing sing። ሙሉ እናነበው እስኪ። I can sing፣ I can sing። Sing ማለት መዘመር ማለት ነው። Can ማለት እንደነገርኳችሁ መቻል ማለት ነው። I እኔ ማለት ነው። So I can sing ስንል መዘመር እችላለሁ፣ መዘመር እችላለሁ እያልነን ነው ማለት ነው። Okay፣ እንደዚህ እያደረግነን በቀላሉ እንግሊዘኛን ማንበብ፣ መጻፍ መለማመድ እንችላለን ማለት ነው። እንዳያችሁት በጣም ቀላል ነው። ከእናንተ የሚጠበቀው የእንግሊዘኛ alphabet ኦችን ወይም ደግሞ letter ኦችን ድምፃቸውን ካወቃችሁ በቀላሉ ማንበብ መጻፍ ይቻላል ማለት ነው። የዛሬ ትምህርታችን ወይም ቪዲዮአችን ይህንን ይመስላል። ቀጣይ ሌላ ትምህርት ወይም ቪዲዮ ይዤላችሁ እስክመጣ ድረስ በያላችሁበት ሰናይ ጊዜ ተመኘሁ። ሰላም ሁኑ።